አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሱፐር ማርኬት ሂደን ማለት ነው። ሰዎቹ በቃ ለሁል ጊዜ ይዘዋቸው ሲሄዱ በጣም ብዙ ብር ያወጣሉ ልጆቹ ማለት ነው። እና እስቲ ዛሬ ራሳቸው ብራቸውን እንዴት በደንብ መያዝ እንዳለባቸው ይወቁ ብለው ብር ሰጥተዋቸው ሄዱ። 50 50 50 50 ሪያል ነው የተሰጡትና ከዛም አቅራጣቸው ስንት ያነሱት የእያንዳንዳቸው 100 ብር። ደነገጡ ደነገጡ። የሳቅኩት ሳቅ እኔ አልጠይቅ ደነገጡ። እንዴ ይሄ ሁላ ለካ እናትና አባት ስለሆነ ሁል ጊዜ የሚገዛላቸው እነሱ ምን ያህል እንደሚወጣ ምንድን ነው ምናምን አያውቁም። እና ይሄንን ሲያወጡ በጣም ነው የደነገጡት ማለት ነው። እኔ ደግሞ ስቃለሁ። ወይኔ ጉዴ! እኔ ተመልሼ ወሬን ጀመርኩኝ እላለሁ። እና እንደዚህ ነው እላችኋለሁኝ። ከልጆቼ ጋር ወጥተን ነው ወጣ ብለን ደርሰን ተመለስን። ትንሽ አየር ቀይሬ ተመለስኩኝ እላችኋለሁ ውዶቼ። በጣም ነው ያሳቁኝ። በጣም 100 ብር አላሏቸውም። ሁሉም የእያንዳንዳቸው 100 ብር። አሁን ሴትዬ ስነግራት በጣም ነው የምስቀው። ደግ አደረጉ ምናምን ነው የምትለው። አንዳንድ ጊዜ እኛ ሰዎች ለካ ማለት ነው እኛ ለቤተሰብን ብር ስንልክ ምን ስንል እንዴት ወጪ እንዴት እንዳመጣ ነው አያውቁም። ልጆችም እንደዛ ናቸው። እንዴት ቤተሰብ እንደሚያመጡ ምን ያህል እንደሆነ በራሳቸው ብር ሰጥተው ሂዱና ገዝታችሁ ኑ ቶሎ ብለው እንደዛ ቢያደርጉ ነው የሚሻለው። ምክንያቱም የብር አያያዝን የብር እንዴት ሆኖ እንደሚመጣ ያውቃሉ ማለት ነው። በዛውም ብርን መቆጠብ ይለምዳሉ። ብርን መቆጠብ እንዴት እንዳለባቸው ይማራሉ ማለት ነውና አሁን የኔ ልጆች በጣም ነው የደነገጡት በጣም። እና ይሄን ይመስላል ውዶች። ከሉት እኔማ ልክ ከእስር ቤት እንደወጣሁ በቃ እንትን እፈረጥ ጀመር ምናምን አካባቢው አምሮኝ እና ሰዎች ይውዛሉ ልሄድ ማለት ነው ልጆች።
መከራ ሲመጣብህ አንተ ዘንድ ሊያርፍ እንደመጣ እንግዳ ቁጠረው። ታዲያ ይህንን እንግዳ ተቀብለህ በሚገባ ካስተናገድከው፣ ሰብር የሚባል መጠጥ ካቀረብክለት፣ ምላስህ ፍጹም ክፉ ሳይወጣውና ልብህ በፍጹም ሳያማርር አስተናግደህ ከሸኘኸው መላኢኮች እንዴት ያወድሱ! በመዝገባቸው ላይ ቸርነትህን መዝግበው ስታገኝ ምንኛ ትደሰት። ሶብር በመከራ ጊዜ መራር ቢሆንም መጨረሻው ግን ከማር የጣፈጠ ነው። ከጣፋጭ መጨረሻዎቹ የሚከተሉት ትርፎች ይገኛሉ። አንደኛ፣ የአላህ ፍቅር። አላህ ስብሓነሁ ወተዓላ እንዲህ ይላል፣
والله يحب الصابرين።
አላህም ትዕግስተኞችን ይወዳል። ወዳጁን የሚቀጣ፣ ፍቅሩን የሚቆርጥና ከወዳጁ መራቅን የሚመርጥ ወዳጅ አይተህ ታውቃለህን? አላህ ስብሓነሁ ወተዓላ ለሙሚን ባሮቹ አዛኝና ሩህሩህ ነው። የሚፈትናቸው ወንጀላቸውን ሊያጸዳላቸውና ከጀሃነም ቅጣት ሊያድናቸው ነው። የመከራ ጊዜያቸው ቅጽበታዊ ሲሆን።